የነገዋን ኢትዮጵያ በእውቀትና በክህሎት የበለጸገ ትውልድ እንዲረከባት ዛሬ ላይ አእምሮ ላይ መስራት እንዳለበት ይታመናል። ለዚህም ነው በአዲስ አበባ ከተማ 4 ኪሎ ላይ ግዙፍ አብርሆት ቤተ መጻሕፍትን መገንባት ያስፈለገው። ከወራት በፊት አገልግሎት መስጠት የጀመረው አብርሆት ቤተ መጻሕፍትን ለአንባቢያን ምቹ ለማድረግና በተለያዩ መጽሐፍት ለማደራጀትም እየተሰራ ይገኛል። ሚሊየን መጽሐፍ ለሚሊኒየሙ ትውልድ በሚል መሪ ሀሳብም ከሚያዝያ 29 እስከ ግንቦት 28 መጽሐፍትን የማሰባሰብ ስራ እየተሰራ ይገኛል። በዚህም ግለሰቦችና ተቋማት ከህጻናት እስከ አዋቂ ደረጃ ያሉ አእምሮዎችን የሚመግቡ መጽሐፍትን እየለገሱ ነው። በመገናኛ ብዙኃኑ ዘርፍም አዲስ ሚዲያ ኔትወርክ ከሰራተኞቹ፣ ከአመራሮችና ከአድማጭ ተመልካቾቹ ያሰባሰባቸውን 5000 መጽሐፍት አስረክቧል። በዚሁ ጊዜ የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ በቀለ ሙለታ እንደተናገሩት መጽሐፍ አንባቢ ዓለምን፣ ሀገርን የሚገነዘብበት፣ የሚመረምርበት መነጽር በመሆናቸው ተቋሙ በዚህ እድል ተሳታፊ በመሆኑ ደስታ ይሰማዋል ብለዋል።
የአዲስ ሚዲያ ኔትወርክ ቤተሰቦች፣ ወዳጆችና ሰራተኞች ያሰባሰቧቸውን ከ5000 ያላነሱ መጽሐፍትን ለማስረከብ ነው እዚህ የተገኘ ነው። ያው እንደምታውቁት መጽሐፍ ለአንባቢው ዓለሙ ናቸው፣ ወዳጆቹ ናቸው፣ ጓደኞቹ ናቸው። ዓለምን፣ አገርን፣ ማህበረሰብን እንዲሁም ሁለንተናን የሚገነዘብበት የሚመረምርበት መነጽሩ ናቸው። በተጨማሪም መጽሐፍ የአሁኑ ትውልድና ያለፈውን ትውልድ የሚያስተሳስሩ የነገውን የሚያመላክቱ እንደሆነ የሚታመን ነው ማለት ነው። በመሆኑም አዲስ ሚዲያ ኔትወርክ እነዚህን የትውልድ የእውቀት ማዕዶች የሆኑትን መጽሐፍት እንዲያበረክት እድሉን ስላገኘ በሰራተኞቹ ስም ማመስገን እፈልጋለሁ።
የአዲስ አበባ ከተማ ነዋሪዎች የአእምሮ ማዕድ የሆነው አብርሆት ቤተ መጻሕፍትን በጊዜያዊነት እያስተዳደረ ያለው የአዲስ አበባ ዩኒቨርሲቲም መጽሐፍቱን ተረክቧል። የዩኒቨርሲቲው ምክትል ፕሬዚዳንት ዶክተር ማቴዎስ ኢንሰርሞ ቤተ መጻሕፍቱን ሙሉ ለማድረግ አዲስ ሚዲያ ኔትወርክ ላደረገው አስተዋጽኦ አመስግነው ሌሎችም እንዲሳተፉ ጠይቀዋል።
ውጭ ሀገርም በኮንቴነር እየተጫነ እየመጣ ነው፣ ግን በጣም በቂ አይደለም። አዲስ ሚዲያ ኔትወርክ ይህን ተገንዝቦ እንደ ሌሎቹ የኢትዮጵያ ተቋማት 5000 በላይ መጽሐፍ ለአብርሆት library እርዳታ ስላደረገልን በአዲስ አበባ ዩኒቨርሲቲ ስም ታላቅ ምስጋና አቀርባለሁ። ሌሎችም ተቋማት እንግዲህ አዲስ ሚዲያ ኔትወርክ ካለው resource ነው ለአብርሆት library share ያደረገው። በተለይ የኢትዮጵያ የሕዝብ ዩኒቨርሲቲዎች እና የግል ዩኒቨርሲቲዎችም ጭምር የምርምር ቦታዎች ናቸው፣ የመጻሕፍት ቦታዎች ናቸው። ካላቸው መጻሕፍት እነሱም የበኩላቸውን እንዲወጡ በዚህ አጋጣሚ ጥሪዬን አቀርባለሁ።
አብርሆት ቤተ መጻሕፍት አገልግሎት መስጠት ከጀመረ ጊዜ አንስቶ ብዙዎች በቤተ መጻሕፍቱ ተጠቃሚ እየሆኑ ይገኛሉ ያሉት ዶክተር ማቴዎስ ቤተ መጻሕፍቱ የማንበብ ባህል እንዲዳብር እያስቻለ ነውም ይላሉ።
የተፈጠረውም social fabric ቀላል አይደለም። አገር ውስጥም የፈጠረው የሰዎች የማንበብ culture ባህል እንዲዳብር ያደረገው ነገር ቀላል አይደለም። ሰው ሲያነብ ምክንያታዊ ይሆናል። ሰው ሲያነብ የተሻለ ውሳኔ መስጠት ይቻላል። የተሻለ መሪ መሆን ይችላል። አብርሆት library ይህን ተልዕኮ ከጅምሩ በጥሩ ሁኔታ እየተወጣው ነው።
ቤተ መጻሕፍቱ 4 ሚሊዮን መጽሐፍት የሚያስፈልጉት ሲሆን ይህንንም ለመሙላት ግለሰቦችና ተቋማት ከሚያደርጉት የታተሙ መጽሐፍት ልገሳ ባለፈ የአዲስ አበባ ዩኒቨርሲቲ በ40,000 መጽሐፍት የተደራጀውን የዲጂታል ቤተ መጻሕፍቱን ከአብርሆት ጋር እንዲተሳሰር መደረጉም ተመላክቷል።